እንደ አውሮፓውያን አቆጣጠር በ1900 ዓ.ም. ኦስትሪያዊው ፓቶሎጂስት ካርል ላንድስታይነር AB እና O የደም አይነቶችን ከለየ በኋላ የደም ማስተላለፍ ሕክምና ግንዛቤ እየዳበረ መጥቶ በዓለም የመጀመሪያው ደም ባንክ እንደ አውሮፓውያን አቆጣጠር በ1932 ዓ.ም. በሌኒንግራድ ሆስፒታል ውስጥ እንደተጀመረ ይነገራል። ሀገራችን የኢትዮጵያ ቀይ መስቀል ማህበር በ1962 ዓ.ም. የመጀመሪያውን የደም ባንክ አገልግሎት ካቋቋመ ጀምሮ ማህበሩ በርካታ አገልግሎቶችን መስጠት ከሚፈልጉ በጎ ፈቃደኛ ደም ለጋሾች ጋር እየሰራ የሚገኝ ሲሆን፣ ከሰሞኑ የአቢሲኒያ ባንክ የ20ኛውን የምስረታ በዓሉንና የሰራተኞቹን ቀን ምክንያት በማድረግ ባሳለፍነው ሳምንት የባንኩ ከፍተኛ አመራርና ሰራተኞች ለመጀመሪያ ጊዜ በመድን ዲኮር አዳራሽ የደም ልገሳ አድርገዋል።
ይህንን ምክንያት አድርገን ሰራተኞቻችንና የስራ ኃላፊዎችን አስተባብረን ደም ለመለገስ ፈቃደኛ የሆኑ ሰዎችን ደም እንዲለግሱ እያደረግን ነው።
ደም በማጣት ሕይወታቸው የሚያልፉ እናቶች፣ ማንኛውም ወገን ቢያንስ የእኛ ደም የሰዎችን ሕይወት ሊያድን ስለሚችል፣ ለዚህ ደግሞ ግንባር ቀደም የአቢሲኒያ ባንክ ሰራተኛን አስተባብረን ግንባር ቀደምና አርአያ ሆኖ ሌሎች የኔ ሰራተኞች፣ የባንክ ሰራተኞች፣ whatever ሌሎች ሰራተኞች በሙሉ የእኛን አርአያነት ተከትለው የሰዎችን ሕይወት ከማዳን አንጻር የበኩላችንን ለመወጣት ከመፈለግ ነው ሰራተኛን አስተባብረን ዛሬ ለዚህ በዚህ ሰዓት ከዚህ እናንተ ጋር የምንገኘው።
ሰራተኞቹ በየግል በተለያየ ጊዜ የደም ልገሳ ያደረጉ ቢሆንም በተቋሙ በዚህ መልክ ተዘጋጅቶና ግንዛቤ ተፈጥሮ መደረጉ የተሻለ መሆኑን በዕለቱ ተናግረዋል።
የምታዩት ነው። አመራሩም ሰራተኛውም ሁሉም እየሰጠ እየተረባረበ ነው ያለውና በደንብ ደስተኛ ነው ሰራተኛው በሙሉ።
ደስተኛ ነኝ። እስካሁን ደስተኛ ነኝ።
ሰው እስካለ ድረስ ለብቻው መኖር ይችላል ብዬ አላምንም። እዚች ምድር ላይ እስካለን ድረስ ሁላችንም ተጋግዘን የበኩላችንን እየተረዳዳን ነው መኖር ያለብንና
ይህ ጥሩ ተግባር ስለሆነ ሁሉም ሰው ይህንን ነገር ቢያደርግ ለወገኑ ነው፣ ያው ለወገኑ ነው የሚያደርገው። ስለዚህ ሁሉም ሰው ቢያደርግ ምንም ይሄን ያህል ጉዳት የለውም። እንደውም የሕሊና እርካታ ይኖረዋል።
በአንድ ሀገር የኢኮኖሚ እንቅስቃሴ ውስጥ የባንኮች ሚና ቁልፍ መሆኑ የሚታወቅ ሲሆን፣ ይህንን ተግባር የሚያንቀሳቅሰው የባንካችን ሰራተኛ ማህበራዊ ጉዳዮቻችን ላይም በቀጣይ ተሳትፎ ያደርጋሉ ሲሉ የባንኩ ዋና ስራ አስፈጻሚ ተናግረዋል።
ማህበራዊ ተሳትፏችን ስለሆኑ እንዲህ አይነት ነገሮችን ወደፊትም ቢሆን የሚቀጥሉ ይሆናሉ። ስለዚህ የዚህ አይነቱ አሰራር በአንድ በኩል ሰራተኛን በጋራ ለመስራት የሚያነሳሳ ጉዳይ ነው። በሌላ በኩል ደግሞ ሰብአዊ ተግባሮችን እያደረግን ብንሄድ ማህበረሰባችንም በዚህ ረገድ ተነሳሽነት እንዲኖረው ለማድረግ ይቻላልና በእኛ በኩል ይሄ የሚቀጥል ይሆናል ወደፊት።
አቢሲኒያ ባንክ የራሱን social responsibility ወይም ማህበረሰባዊ ግዴታነቱን የሚወጣ ባንክ ነው። ከዚህ አኳያ እንግዲህ የባንካችን ሰራተኞችም በዛሬው ቀን ማህበራዊ ግዴታቸውን ለመወጣት የባንክ የደም ልገሳ እያደረግን ያለ ነው። ሌሎች ተቋማትም፣ ሌሎች ተቋማት ሰራተኞችም፣ ግለሰቦችም ሁሉም ሰው ባለው ጊዜና ባለው አቅም እግዚአብሔር የሰጠንን ነገር በማካፈል ቻልነውን ሁሉ ማድረግ አለብን ብዬ ነው የማምነው።
የዓለም ደም ለጋሾች ቀን በሀገራችን ደም ያስተሳስራል በሚል መጠሪያ ባሳለፍነው ሰኔ ወር እንደተከበረ የሚታወስ ነው።
ታላቅ ስራ በሰጠነው ደም እናታችንን፣ እህታችንን፣ ወንድማችንን፣ አባታችንን፣ ልጃችንን አድነንበታል።